ላንሳ። እስካሁን ያነሷቸው በሙሉ የሰብአዊ መብቶች፣ political economy መብቶች ናቸው። እነዚህ በሙሉ ያለ ብሔርተኝነት በኢትዮጵያዊነት ማዕቀፍ ውስጥ ወይም በተለያየ political ርዕዮተ ዓለሞች ላይ ታግሎ ማሳካት አይቻልም ወይ? ለምንድን ነው ብሔርተኝነቱ በዛው በ TPLF መንገድ መሄድ ያስፈለገው?
በመጀመሪያ ደረጃ TPLF ብሔርተኛ አይደለም። ብሔርተኝነትን የሚባልም ጭራሽ አያውቀውም። ለእኛ የወራሪነት ስሜት ባልተበደለው ባልሆነው ሐሰተኛ ትርክት ተነስቶ ነው የመጣው። ወደ አማራው ስንመጣ ግን በበቂ ሁኔታ በተተነተነ ምክንያት ላይ በቆመ አካታች በሆነ ታሪክን በማደስ ላይ defensive ወይም ደግሞ መከላከል ላይና ምላሽ ሰጪ በሆነ መንገድ ነው የመጣው። እንዲያውም አንዳንዴ ወርቃማ ታሪክ እያለ ወርቃማ ታሪክህን ለማጥፋት ለማጠልሸት አንተንም ህልውና ላይ ሲወድቅ ያንን ለመመለስ ስለመጣ ልዩነታቸው ይሄ ነው። ቅድም በተከታታይ ተናግሬያለሁ። ኢትዮጵያዊነት የሚባለው አንድ የጋራ ማንነት የነበረው 60ዎቹ ላይ አደጋ ወድቋል። ያም ሆኖ እኮ ላለፉት 50 ዓመታት ያንን ተከትሏል። ግን አይሆንም፣ የማይሳካ ነገር ነው። ስለማይሆን መጀመሪያ ከዚህ ሀገር መተማመን ያለብን ብዙ ህዝብ፣ ብዙ ሃይማኖት፣ ብዙ ባህሎች ያሉበት ሀገር ነው። ስለዚህ እንዴት አድርገህ መጀመሪያ ራስህን ማቆም አለብህ። ማቆም ካልቻል ሌላው እሱ ብቻ አይደለም፣ ምንም ስላልሆነ አይደለም። ስርዓቱ ራሱ ባለፉት 50 ዓመታት የሄደው ስርዓት በተለይ ባለፉት 27 ዓመት በተግባር ላይ የዋለው አማራ ጠል ነው። አማራን ፈልጎ ማጥፋት ነው። በዚህ ሂደት ላይ በየትኛው ኢትዮጵያዊነት ላይ ነው የሚመሰረተው? ሞከረ እኮ ኢትዮጵያዊ ነኝ ሲል አማራ ብለህ መዝግበው ሲሞት ሲገደል ሲሳደድ የነበረው ሲባል በአማራነቱ እንጂ በኢትዮጵያዊነቱ አይደለም። ስለዚህ የግድ ማንነቱን ማቆም ነበረበት። የእሱን ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ ችግሮቹን እነዚህም ጥያቄዎች ህልውናውን ስለ ፖለቲካ ስለምን ስለምናወራው መጀመሪያ ህልውና ሲኖር ነው። ቅድሚያ ህልውና ይቀድማል። ስለዚህ አማራ እነዚህን ጥያቄዎች ከመጠየቁ በፊት ልዕለ መርህ ሊኖረው ይገባል። ህልውናው የሚቆምበት ልዕለ መርህ ያስፈልገዋል። ይሄ ልዕለ መርህ ደግሞ መደራጃ መንገዱ ነው። መደራጃ መንገዱ ደግሞ ብሔርተኝነቱ ነው። ስለዚህ ይሄ ብሔርተኝነት ከየትኛውም ጋር ብታመሳስለው ከሃይማኖታዊም ከምንም ከምንም ፍልስፍና ጋር ብታወዳድረው ምክንያታዊ የተተነተነ ነው። ህልውና ማቆም ነው። የጥጋብ ሌሎቹን ተጨማሪ ፍለጋ አይደለም እየሄደ ያለው። ስለዚህ የፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ወይም ደግሞ ምጣኔ ሀብታዊ ጥያቄዎች አይደሉም የአማራ የህልውና ጥያቄዎች ናቸው። ከዛ ሲዘሉ ነው፣ ራሱን ስታቆም ነው፣ እንደ ህዝብ ቁመ ስትሄድ ነው እነዚህን ጥያቄዎች የምትጠይቀው። ስለዚህ መጀመሪያ ህዝቡ አማራ እንደ አማራ መቆም አለበት። የህልውና ጥያቄ ነው እያነሳ ያለው። ህዝብ ነኝ፣ ታላቅ ህዝብ ነኝ። ስለዚህ በዚህ ልክ መቆም አለብኝ። ከዛ በኋላ ስለ ኢትዮጵያዊነት በውስጤ ስላለው ኢትዮጵያዊነት እኔ ጋር ተያይዞ ብዙ መከራ ስለወረደበት ኢትዮጵያዊነት እናገራለሁ የሚለው። ስለዚህ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ የሚባሉት ጥያቄዎች ከህልውና ጥያቄ ቀጥለው የሚመጡ ናቸው።
መልካም። እርስዎ አሁን መጀመሪያ አማራ ኖት ወይስ ኢትዮጵያዊ ኖት?
እኔ አማራ ነኝ። ግጥም ያልኩ አማራ ነኝ።
ስለዚህ አማራ first ኖት ማለት ነው እርስዎ?
አማራ first በዚህ ሀገር ላይ አማራ first ምናምን የሚባል ጥያቄ የለም ነው መባል ያለበት መጀመሪያ ኢትዮጵያ ማነት በዛ ከሆነ እኮ
አይደለም። እሺ፣ ከኢትዮጵያዊነት የሚቀድመው አማራነቶ ነው? የቱ ነው የሚቀድመው? ኢትዮጵያዊነቱ ነው አማራነቱ ይቀድማል? እኔ እየጠየቅኩት ነው።
አማራ ሁኜ ኢትዮጵያ ይሆናለሁ እንጂ ኢትዮጵያ ሁኜ አማራ አልሆንም። ስለዚህ የሚቀድመው አማራ ነው። ይህ ምንም እኮ የማይጠየቅ ጥያቄ ተፈጥሯዊ እኮ ነው።
አይደለም፣ ይቀጥላል ጥያቄ። ቆይ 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 አድምጡኝ፣ አድምጡኝ፣ ቆይ አድምጡኝ።
በነገራችን ላይ እዚህ ላይ አንድ ነገር ላክል።
እዚህ ላይ ቀጥሎስ የአማራዊነት መቆሚያ የቱ ጋር ነው? ቀጥሎስ ጎንደሬ አይደሉም? ቆይ ከጎንደርስ ወደ ጎጥ አይወርድም?
በጣም ጥሩ፣ በጣም ጥሩ።
ወደዛ እንሂድ።
እንዲያውም አንድ ጥያቄ ላንሳ። ጥሩ ጥያቄ ነው የመጣው። እንግዲህ ሰፋ አድርገን እናየው። እኔ አማራ ነኝ አልኩ።
እሺ፣
ሲቀጥል ኢትዮጵያዊ ነኝ።
ሲወርድ ደግሞ እንሂድ። እያወረድ ነው እንሂድ እስቲ።
አይወርድም፣ አይወርድም።
ቆይ ኢትዮጵያ አለ፣ አማራ አለ፣ ጎንደር አለ፣ ከዛ ደግሞ ጎጦ አለች።
እያወራን ያለ ነው እያወራን ያለ ነው እያወራን ያለ ነው እየተነጋገርን ያለ ነው ስለ ብሔርተኝነት ነው።
ብሔርተኝነትን ማቆሚያውን ለማየት ነው።
ብሔርተኝነት የሚቆመው አማራን ፈጥሮ ታላቅ ኢትዮጵያን ገንብቶ ነው። ወደዛ የተነሳው ነገር እንዲያውም ትልቁ ነገር የአማራ ማህበረሰብ የተገነባበት መንገድ በኢትዮጵያዊነት ረጅም ጊዜ በነገራችን ሁለት ነገሮች ናቸው አማራ ላይ የሚንጸባረቁት። በድሮዎቹ ስርዓቶች ምንም እንኳን ጨቋኝ ነው ተብሎ ቢፈረጅም የራሱ ማንነት ራሱ ተክዶ ነው የኖረው።
አሁን ልዩ የሚያደርገው ማንነቱ ብቻ አይደለም፣ ህልውናውም አደጋ ላይ ወደቀ። አሁን ሁለቱንም ማምጣት ነው። ስለዚህ አሁን ስለ ብሔርተኝነት ስናወራ ብሔርተኝነት ትልቅ ነገር ነው። አሁን ሁለት ነገሮችን እንድለይተን እንድነጋገር እፈልጋለሁ።
አንድ ሀሳብ እዚህ ጋር ላንሳ።
አማራ ነኝ ስል
አንድ ሀሳብ እዚህ ጋር ላንሳ። ብሔርተኝነት የሚያራምዱ የፖለቲካ ፓርቲዎች ወይም ግንባሮች ወይም ንቅናቄዎች በሙሉ ወደ አንድ ጎጥ ነው የሚወርዱት። ለምሳሌ ህወሓት አድዋ፣ አክሱም፣ ሽሬ የዛ የበላይነት አለ የሚል ትግራይ ውስጥ ሁሉ አለ። እዛው ከትግራዋይ እንትኑ ይመጣል።
ብሔርተኛ ስላልሆነ በነገራችን ላይ የ TPLF ን በሰፊው
ወርዶ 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 አድዋዊነት ላይ አክሱማዊነት ላይ ምናምን ይወርዳል።
ስላልን የ TPLF መነሻ መርህ አልባ ነው።
ቆይ ወደ ኦነግም ስንሄድ እንደዚሁ ይወርድና ወደ ምዕራብ ኦሮሚያ አካባቢ ላይ ያጠነጥናል። እርስ በርስ የጎጥ የጎሳ የምን ችግሮች ይኖራሉ። በዚህኛውም መንገድ የዚህኛውስ ማቆሚያ ጎንደሬ፣ ጎጃሜ፣ ሰሜን ሸዋ፣ ወለዬ እያለ አይደለም እንዴ የሚሄደው?
ግን አማራነት ላይ አይሰራም። ጥሩ ነው። በጣም ጥሩ። ሰፋ አድርገን እንየው። እኔ እየተናገርኩ ያለው ስለ አማራ፣ ስለ አማራነት ነው። ስለ መሬት፣ ስለ ጎጥ አይደለም እያወራ ያለሁት። ስለ አማራ ማንነት ነው። እኔ ለምሳሌ ጎንደሬ ነኝ።
ማንነት ተያይዞ አይደለም የሚሄደው?
አይደለም።
ከመልክዓ ምድሩ፣ ከባህሉ፣ ከሰው።
ጎንደሬ ማለት ግን የተወለድኩበት ቦታ ነው። የተወለድኩበት ቦታ እንጂ ማንነት የአማራ ነው። ጎንደር ማለት አንድ የአማራ ርስት ነው። ወሎ ማለት የአማራ ርስት ነው። ሸዋ ማለት የአማራ ርስት ነው። ጎጃም ማለት የአማራ ርስት ነው። ማንነት እኮ ቀደም ስል ስተረጉም ማንነት ማለት የራሱ ቋንቋ፣ ባህል፣ ታሪክ፣ ወግ፣ ስነ ልቦናዊ አንድነት ያለው መለያ፣ የማንነት መለያ ያሉት ማህበረሰብ መፍጠሪያ ነው። ጎንደር ማንነት የለውም። ጎጃም ጎጃም የለውም።
የራሱ ቀለም አለው አለው የራሱ ስነ ቀለም።
ያ ማንነት ማለት አይደለም። No፣ የራሱ ማንነት ማለት አይደለም።
ቆይ
ስለዚህ እንዲያውም ወደ የት እየመጣን ነው?
ማንነት እኮ ሰፊ ነገር ነው አይደለም?
ወደ የት እየመጣን ነው?
ብዙ ነው እኮ፣ በብዙ በኔቸርም በነርቸርም የሚሰራ ነው አይደል?
እኛ እየተነጋገርን ያለ ነው።
ማንነት በብዙ process ታሪክ አለው፣ ባህል አለው፣ ልማድ አለው፣ እምነት አለው፣ ስነ ልቦና አለው።
በጣም ጥሩ። ቅድም ተነጋግረን ወደ የት እንሂድ? እንዲያውም
ብዙ ነው መገለጫዎቹ የማንነት አይደል?
ግድ የለም ልጨርሰው ይሄንን።
ግን ቆይ ወለየው ከጎጃሜው፣ ጎጃሜው ከጎንደሩ፣ ጎንደሩ እንትኑ የሚለይ የለም።
አሁን ወለየ የሚባል ነገር የለም። እንግዲህ ስለ አማራ ብሔርተኝነት የምናወራው ቅድም አስምሬ ሄጃለሁ። አማራን ወደ ክልል አታውርዱት። ስለ አማራ ሕዝብ፣ ስለ አማራ ነው የማወራው። አዲስ አበባም ስላለው፣ ጎጃምም ስላለው፣ ጎንደርም ስላለው፣ አሜሪካም ስላለው፣ አውስትራሊያም ስላለው፣ ዓለም ላይ ስላለው እና ምናልባትም ጨረቃ ላይ ስላለው አማራ ነው እየተናገርኩ ያለሁት። ስለ አማራ ነው የምናገረው። አማራ ማለት ቅድም በተነተንበት መንገድ ይሄድ ነው። ብሔርተኝነት የት ነው የሚያቆመው? አሁን እንዲያውም ለአማራ ብሔርተኝነት ትልቁ ችግር እንደ ችግር እያነሳ ነው እንሂድ። ትልቁ ችግር ጎጥ፣ አካባቢ ምናምን የሚሉት ከብሔርተኝነት ጋር አይሄድም። መጀመሪያ አሁን ሁለት ሶስት ነገሮች አስምረን እንሂድ። እኔ እየተናገርኩ ያለሁት ስለ አማራ መደራጅ ብሔርተኝነት ነው። አሁን ደግሞ የተጠየቅኩት ደግሞ ስለ ጎጥ ወይም ደግሞ ስለ ይሄ አካባቢያዊ ነገር ነው ወይም ስለ ዘር ነው እየተነሳ ያለው። እንለያቸው። ጎጠኝነት ወይም ደግሞ ይሄ ጎሰኝነት ወይም ደግሞ ዘውጌነት ወደዛ በምንወስድበት ጊዜ ከብሔርተኝነት ጋር ግንኙነት የላቸውም። ብሔርተኝነት በማህበራዊ አብርሆት ላይ ነው የሚመሰረተው። በምድር በዚህ በአካባቢ ላይ አይመሰረትም። Real ትክክለኛው ብሔርተኝነት ከሆነ ይሄ ጎጠኝነት ግን በደም፣ በአካባቢ ልጅነት፣ በድንቁርና እንደተቀበረ አስከሬን መንቀሳቀሻ በሌለው በአንድ አካባቢ በደመ ነፍስ ነው የሚንቀሳቀሰው። የአማራ ብሔርተኝነት ይህን አያስተናግድም። ሁለተኛው በጣም እርግጠኛ ነኝ።
እርግጠኛ ነዎት ወደዛ እንደማይሄድ?
ሁለተኛው መለያ ደግሞ የአማራ ማን ነው ብሔርተኝነት ብሩህ ነው፣ ሰፊ ነው። ይህም ማለት በምክንያት ላይ ይመሰረታል። ጎጠኝነት ይሄ ዘረኝነት ወይም ጎሰኝነት የሚባለው ግን በአጥንትና በደም ላይ ነው የሚቆመው። ጎንደሬ ነኝ ካለ ጎንደር አካባቢ ከዛው አካባቢ ነው በምናምን ነው። አማራነት ግን ሰማይ ነው፣ እንትኑ ሊሚቱ ሰማይ ነው፣ ጽንፈ ዓለም ነው። ሌላኛው በጣም የሚገርመው ነገር ብሔርተኝነት ክፍት ነው። ለምሳሌ ቅድም ተናግሬያለሁ። የአማራ ብሔርተኝነት ወይም መደራጀት ስንል ማንንም ለአማራ ጥቅም የአማራን ምክንያቶች የአማራን አጠቃላይ የአማራን ስነ ልቦና የተረዳና አማራነት ይሻለኛል ብሎ ከመጣ ይቀበለዋል። ጎጠኝነት ግን ከአካባቢው ሰው ውጪ ዓለምም የለውም፣ ዓለምንም አያውቅም።
ኢትዮጵያዊነት ከአማራዊነት አይሰፋም? ከአማራነት?
እሱን እመጣበታለሁ። ሁለተኛው በጣም የሚገርመው ነገር ጎጠኝነት ሲደራጅ ወይም ጎሰኝነት ወይም ዘረኝነት ስታደራጀው በየትኛውንም ሌላ ስራ እንዳሰራ ያጭድሃል። በቃ ምርጫ አይሰጥህም። ለምሳሌ ጎንደሬ ነኝ ካለ ጎንደሬ ነው፣ በቃ ሌላ ነገር አይጨምርብህም። ብሔርተኝነት ግን ሰዎች ሊሰሯቸው በሚችሏቸው በችሎታቸው ነው የሚያደራጅህ፣ በአቅምህ ነው የሚያደራጅህ፣ በፍላጎት ነው ብሔርተኝነት፣ በስነ ልቦና ቅቡልነት ነው፣ መግባባት ላይ ነው፣ ምክንያቶችን ከመደርደር ጋር ነው። ሌላው ጎጠኝነት ሁል ጊዜ ኋላ ቀር ነው። በታሪክ ነው የሚያጠነጥነው። እንዲህ ብለን ምን ምን በቃ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮቹ ህልውናው በሙሉ ጎጥ ጋር ነው። የገሌ እንትን ነበርኩ ነው የሚለው። ብሔርተኝነት ግን ዘመናዊነትና አብርሆት በሚያመጣቸው ቅድም እያለው የአማራ ብሔርተኝነት ሁል ጊዜ pragmatic ነው፣ ወቅት ተከል ነው፣ እንደ ሁኔታው ራሱን ማስተካከል የሚችል ነው።
ስለዚህ እርስዎ ብሔርተኛ ኖት?
ስለዚህ
የአማራ ብሔርተኛ ኖት?
እሱን ሌላ ሶስተኛ ወገን ቢፈርጀው ይሻላል። ስለዚህ ልምጣ ልጨርሰው ያኛውን።
ምኖ መፈረጅ ሳይሆን ማንነት ነው ብለውኛል።
ስለዚህ የአማራ ብሔርተኝነት
አመለካከት ነው አይደለ? ስለዚህ እርስዎ ብሔርተኛ ኖት የአማራ?
ቆይ ቆይ፣ የአማራ ብሔርተኝነት በጎጥ አልተደራጀም። ጎንደሬ ማለት የአማራ ርስት እንጂ የአማራ ማንነት አይደለም። ጎጃሜም ወሎዬም ሸዋዬም ማለት የአማራ ርስቶች እንጂ የአማራ ብሔርተኝነት አይደለም።
ግን እኮ ጎንደሬ እርስዎ እንደሱ ይላሉ። ግን ጎንደሬ ነኝ፣ ቆይ አንድ ጊዜ ጎንደሬ ነኝ የሚል ማህበረሰብ አለ፣ ጎጃሜ ነኝ የሚል ማህበረሰብ አለ፣ ወለዬ ነኝ የሚል ማህበረሰብ አለ፣ ሸዋ ነኝ የሚል አለ።
ጎጠኛ ጎንደሬ ነኝ ብሎ የሚመጣ ሰው ካለ ማንነት አይደለም። ያ ማለት ምን ማለት ነው? No፣ ያ ማለት ምን ማለት ነው? ሸዋ ነኝ ማለት no፣ ሸዋ ነኝ ማለት ጎንደሬ ነኝ ማለት የተወለድኩት አገሬ፣ እንዲያውም በድሮ አጠራር የት ነህ ሲባል ጎንደሬ ነኝ ካለ የጎንደር ልጅ ነኝ።
ራሱን ገለጸ እኮ
አገሬ no፣ አገሬ ጎንደር ነው። እኔ እንግዲህ ጎንደሬ ስለሆንኩኝ በደንብ መናገር እችላለሁ።
እሱን እኮ እርስዎ የፈጠሩለት ትርጉም ነው። ቆይ እሱ
ጎጃሜ ነኝ ካለ ሀገሬ ጎጃም ነው። ጎጃም ተወልጄ ያደግኩ ማንነቱ ግን አማራ ነው።
አይደለም ጎጃም ተወለድኩ እኮ አይደለም ያለው።
ጎጃም እኮ የራሱ ቋንቋ የለውም።
ቆይ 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 ክፍለ ሀገር ወይ ክልል ምናምን ተብሎ እኮ አይደለም፣ ወይ ክፍለ ሀገር ተብሎ አይደለም።
ቆይ ቆይ፣ የራሱ ቋንቋ የለውም
ጎጃሜ ነኝ ሲል ጎጃም ተወለድኩ አይደለም፣ ማንነቴ በዚህ ውስጥ የተሰራ ነው እያለ ጎንደሬ ነኝ ሲል ወለዬ ነኝ ሲል ያ ነው አይደል?
ነው የሚባል ማንነት የለም። ቆይ ቆይ፣ አሁን አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ። ሸዋዬ የሚባል አፈር ምድድ አለ አይደል? ክፍለ ሀገር ማንነት ነው ማንነት ነው አይደለም።
ሸዋ የሚል እንትን አለ።
ማንነት ቅድም በገለጽኩት መንገድ፣ ጎጠኝነት ከሆነ ቅድም በገለጽኩት ነው። ሸዋ ነኝ የሚል፣ ጎንደሬ ነኝ የሚል፣ እኔ ለምሳሌ የምለው ጎንደሬ ነኝ ስል አገሬ ጎንደር ነው፣ ጎንደር ነው የተወለድኩት ማለት ማንነት ከተባለ አማራ ነኝ። ስለዚህ ብሔርተኝነትን ማንነትንና ጎጥን ወይም አፈርን ማቀላቀል ተገቢ አይደለም።
አሁን እኮ ማንነት ስባል ቆይ አማራ ነኝ የሚለው እኮ በ27 ዓመት የመጣው political እንትኑ ላይ መዋቅሩን ይዞ ብሔር ሲባል በአሞላል በቅርጽ ተሰርቶለት የመጣ እንጂ ማንነት በሆነ አካባቢ ላይ የሆነ ማህበረሰብ በረጅም ጊዜ የህይወት ሂደቱ ውስጥ የሚፈጥረው ማንነት ነው።
ይሄ የሚያነሳው ምናልባት ከቅድሞቹ ጋር ነው። ከቅድሞቹ ጋር ምን ይት አይደለም አይደለም አይደለም። እንደሱማ ከሆነ ቆይ ቆይ፣ እንደሱማ ከሆነ ድሮ የመጣንበት መንገድ ከ60ዎቹ በፊት ማንነት በጎጃሜነትም ባልከው አይደለም፣ በአማራነትም አይደለም፣ በትግራዊነትም አይደለም፣ በኢትዮጵያዊነት ነው ማንነት ድሮ።
ከሌላው ጋር ያለው መስተጋብር አለ። እኔ እንደምረዳው ልንገሮት፣ ቆይ አንድ ጊዜ እኔ እንደምረዳው ለምሳሌ አንድ ሰው ጎንደሬ ነኝ ሲል ውስጡ ቅማንት አለ፣ ወልቃይትነት አለ፣ እዛ ውስጥ ያሉ ሌሎች ማህበረሰቦችም አለ።
ከዚህ በኋላ
ጎንደሬ ነኝ ብለው ይኖራሉ። ወደ ወሎ ስንመጣ አርጎባው አለ፣ ዋግምራው አለ፣ ሌላው አለ፣ አንድ ላይ ሆኖ ወይም ይሄ የከሚሴ ኦሮሞ የሚባለው አለ፣ ወለዬ ነኝ ይላል።
አገሩ ነው ጎንደር ማለት
ጎጃሜም ጋር ስንመጣ በውስጡ ያሉት ሌሎች ማህበረሰቦች አሉ፣ እነሱን ይዞ ነው ጎጃሜ ነኝ የሚለው። ያ ማንነቱን ራሱን የሚገልጽበት ነው። ግን በወረቀት political እንትን ላይ መጥቶ ብሔርህ ምን ሲባል ሌላ instrumental መዋቅር መጥቶ ሄደዋል።
አይደለም። መጀመሪያ ስለ ብሔር ትርጓሜ እኮ እየተግባባን አይደለም። ተረጎምኩ እኮ ቅድም። ጎጃሜ ነኝ ካለ ጎጃም ነው የመጣሁት። ጎጃሜት መተከል ሊል ይችላል፣ ደብረ ማርቆስ ሊል ይችላል። ልክ ትግራይ አድዋ፣ መቀሌ፣ ሽሬ፣ አክሱም ምናምን እንደምትለው ማለት ለአማራ የተለየ አይደለም። መጀመሪያ ስሪቱ ማንነትን ያጠፋ ስለነበረ ድሮ በዛ ሊሆን ይችላል። ነገር ግን በተደጋጋሚ እየተናገርኩ ያለሁት ጎንደር አገር ነው። ለምሳሌ ወረድ አድርገህ ቅማንትን ብትጠይቀው ማንነት ብትለው ቅማንት ይልሃል። አለቀ። ጎንደሬ ማለት አይደለም። ወልቃይት ማለት ደግሞ ቦታው እንጂ ማንነቱ አማራ ነው። ስለዚህ እነዛ ደግሞ በአካባቢ ከወሰድካቸው ወልቃይትን ቅማንትን ከወሰድካቸው የጎንደር የክፍለ ሀገሩ የሀገሩ ክፋዮች እንጂ የማንነት ክፋዮች አይደሉም። አሁን እኮ እርስ በርሱ የሚጋጨው ምንድን ነው? ወሎ ሜድ አርጎባ ምን ምን አርጎባ የራሱ ማንነት ስላለው እሱም ብንተው ይሻላል። ለምሳሌ ደሴ፣ አምባሰል ምናምን መካነ ሰላም ነኝ ምናምን ሊል ይችላል። ያ ማንነት አይደለም። የክፍለ ሀገሩ ወይም የሀገሩ የተወለድክበት ክፍልፋዮች ናቸው፣ አካፋዮች ናቸው እንጂ ማንነት አይደሉም። ስለዚህ እንዲያውም ይሄ እየተረዳሁት ያለሁት አሁን እየተገነዘብኩት ያለሁት እዚህ ሀገር የማንነት ፖለቲካን የተረዳንበት መንገድ ስህተት ነው፣ መስተካከል መቻል አለበት። አፈርን ከማንነት ጋር ማገናኘት፣ ምድርን ሸለቆ ወንዝን ከማንነት ጋር እያገናኘ ነው። ማንነት ራሱን የቻለ፣ ቅድም እኮ ስናገር ጎንደር አንድ የአማራ ምድር ነው። ኢትዮጵያም አንድ አማራ ምድር ነች። አዲስ አበባም ስለሚኖር፣ ሸዋም ስለሚኖር፣ ወለጋም ሲኖር፣ ትግራይም ይኖራል አማራ፣ አሜሪካም ይኖራል። ስለዚህ እየተናገርን ያለነው ስለ አማራ ማንነት እንጂ ጎንደር ውስጥ ስለሚኖረው አንድ እኔን የመሰለ ግለሰብ አይደለም። ማንነቱ አማራ ነው፣ ግን ተወልዶ ያደገበት ጎንደር ነው። ጎንደሬ ነኝ ካለህ ጎንደር ሀገር ነው የተወለድኩት በድሮ። ለምሳሌ አንድ ቦታ ላይ ባለፉት 25 ዓመታት በጣም ማንነትህን ዝቅ ለማድረግ አማራ ሀገር እንዳያውቁ ከተደረጉባቸው አንዳንዶቹ ቀበሌ ብቻ እንዲያውቁ የተደረገበት አለ። ቅማንት የራሱ ማንነት አለው፣ ግን በጎንደር ውስጥ የሚኖር ነው። እሱ የሚኖርበት ለምሳሌ ጭልጋ ሊሆን ይችላል፣ ሌሎች አካባቢዎች ሊሆን ይችላል። ስለዚህ የምትነግረኝ ማንነት ካልክ ጭልጋ ነው ልትነግረኝ የሚችለው። ምክንያቱም ቅማንት ራሱን የቻለ ማንነት አለው። አማራም ተቀብሎት በወንድማማችነት ስለሚኖሩ ይሄ ራሱ ጎንደር ማንነት ነው የሚለውን ትክክል እንዳልሆነ ማሳያ ነው። ወሎም ሂደህ አምባሰል ምናምን የምትለው ለምሳሌ no ሊኖረው ይችላል።
ግን እኮ ቆይ ጥበብ አለው እኮ፣ art አለው፣ ባህል አለው። ያንን የሚያንጻ ከሌላው የተለየ።
እስክስታ እንደዚህ መወረድና ጎጃም እንቅጥቅጥ ጎንደር አንገት ማለት ልዩነት ማለት አይደለም። ዋናው ግን የአማራ መገለጫዎች አሉት። ለምሳሌ ቀረርቶ፣ ሽለላ፣ እነዚህ ዘፈኖቹ ጎጃምና ጎንደር ይለያያል፣ ወሎና ጎንደር ይለያያል፣ ሸዋና ጎንደር ይለያያል? አይለያይም። አሜሪካ ያለው አማራና ጎንደር ያለው አማራ ተመሳሳይ ነው። ያቅራራል፣ ይሸልላል፣ ይፎክራል። በዛ ላይ አብዛኛው በማንነቱ የሚመካ ነው። ምናልባት የትምክተኛ ሊያስብል፣ ያው ትምክተኞች ነን፣ ነፍጠኞችም ነን፣ ቆምጬዎችም ነን። በዚህ እኔ አላፍርም።
ምን ማለት እስቲ ሶስቱን ቃላቶች ፍቱልኝ።
ለምሳሌ ትምክተኝነት ማለት በሀገርህ መመካት ነው።
ቆምጬ።
በማንነትህ መኩራት ነው። ለሀገርህ መሞት ነው። በድፍረት ሀገሬን መከላከል ነው። ማንነትህን መከላከል ነው። ትምክት የሌለው ማህበረሰብ የሞተ ማለት ነው። ትህነግ ወይም ህወሓት አማራን ትምክተኛ ብሎ ሲፈርጅ የላሸቀ ሞራል የተነካ ለመፍጠር ስላሰበ ነው። ስነ ልቦና ስሪት የሚሰራ እያንዳንዱ ማህበረሰብ የራሱ ስነ ልቦናዊ ስሪቶች አሉት። ነፍጠኝነት ማለት ሀገርን መከላከል፣ ነፍጥ መያዝ ማለት ነው። ቆምጬ አርሶ መብላት ማለት ነው። ቀን በብርሃን ማታ በጨለማ፣ ክረምት በዝናብ በጋ ላይ ደግሞ በፀሐይ ሰርቶ ታጋሽ ሆኖ ሰፊ ሆደ ሰፊ ሆኖ አገር ማልማት ነው። ሌላ ነገር ትርጉም የለውም። ስለዚህ አሁን እያየን ያለ ነው።
ስለዚህ ባለፈው መድረክ ላይ እኔ ቆምጬ ነኝ ሲሉ በዚህ መገለጫ ነው።
አዎ ነኝ፣ አዎ ነኝ፣ የአርሶ አደር ልጅ ነኝ፣ ቆምጬ ነኝ፣ እኮራበታለሁ። ስለዚህ ጎንደር ጎጃም ማንነት ናቸው የሚለው በፍጹም አይሄድም። ራሱ ከዚሁ ላይ በጥያቄው ላይ ራሱን ራሱ እየመለሰ ነው። ወሎ አርጎባ አለ፣ ራሱን የቻለ ማንነት ያለው አርጎባ ነው። ወሎዬ ግን አይደለም። ስለዚህ ያ ግን የወሎ ክፍለ ሀገር የነበረው አሁን ደቡብ ወሎ፣ ሰሜን ወሎ የምትለው መሬት ነው፣ ጋራ ነው፣ ሸንተረር ነው፣ አማራ የሚኖርበት ነው። የአማራ አንጡራ መሰረታዊ ርስት ነው። ሸዋም በተመሳሳይ፣ ሸዋም እኮ አርጎባዎች አሉ አይደል? ጎጃምም አገዎች አሉ፣ ወንድሞቻችን አሉ፣ የእነንጅባራ ምናምን። ጎንደርም ቅማንት አለ፣ ችግር የለውም። ወሎም ወደዛ ሰፋ ስትል ራሱን ችሏል ይመስለኛል። አሁን ይሄ ዋግ ህምራዎች አሉ፣ እነሱ አሉ። ስለዚህ የሚያሳይህ ያ መሬት እንጂ የማንነት መገለጫ አይደለም። ወደዛ የሚወርድ ካለ ጎጠኛ ነው። ጎጠኝነት ደግሞ የመጨረሻው መንደርተኝነት፣ ጨለማ፣ መቃብር ውስጥ የወረደ አስከሬን ማለት ነው። ከብሔርተኝነት ጋር በፍጹም የሚያገናኘው ነገር የለም። ስለዚህ የአማራ በነገራችን ቅድም ያነሳው ነገር እነንትና አድዋ ላይ ናቸው እነንትና፣ እሱ መጀመሪያም ትክክለኛው ብሔርተኝነት ስላልሆነ የሌለውን እንዳለው አድርጎ በሐሰተኛ ትርክት ላይ የቆመ ስለሆነ ከአማራ ብሔርተኝነት ጋር አይገናኝም በፍጹም። የአማራ ብሔርተኝነት በአማራነቱ እንጂ በጎጡ አያምንም። ለምሳሌ የአንዱ ፖለቲካ አመራር በሙሉ ጎንደሬ ሊሆን ይችላል፣ ጎጃም ሊሆን ይችላል፣ አሜሪካ ያለ ሊሆን ይችላል፣ ሸዋ ያለ ሊሆን ይችላል። የሚለካው አማራ በመሆኑ ነው። በአማራነትን መለኪያዎች አሉት። 3፣ 4፣ 5 ብለን የምናስቀምጣቸው የአማራ መለኪያዎች አሉ።
ግን አሁን የክልሉ አንዱ ችግር ይሄ ጎጠኝነት አይደለም።
እሱን አሁን የአማራ አደረጃጀት ወሳኝ ምክንያቶች ለምሳሌ ችግሮች ብትለይ ላነሳልህ እችላለሁ። አዎ ጎጠኝነት መንደርተኝነት ነው፣ የድንቁርና መነሻ ነው፣ አለማወቅ ነው።
ስለዚህ ብሔርተኝነቱ አሁን ቅድም እርሱ ያሉትን አያፈርሰውም። ይሄንን
ብሔርተኝነቱ ግን ወደዛ ሳይሆን የሚሄደው ብሔርተኝነት ወደ ላይ ነው የሚሄደው፣ ከፍ ነው የሚለው። ብሔርተኝነት ወደ ቁልቁል ነው የሚሄደው። ስለዚህ የአማራ ማን ነው የአማራ ብሔርተኝነት መዳረሻ ታላቋን ሀገር መገንባት ነው። ወደ ታች አይወርድማ ተፈጥሮም ስላልሆነ። ካልሆነ ግን ወደ ታች የሚወርድ ከሆነ ብሔርተኝነት አይደለም።
ግን ይሄ እኮ ምሁራዊ አተያይ ነው አይደል? ትንታኔ ነው።
ምሁራዊ ሳይሆን በተግባር ግን no፣ በተግባር ግን አሁን no, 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 no፣ ያ
Practical በተግባር ግን ወደ ጎጥ ነው እኮ የሚወርደው። ያንን ነው እያየን ያለ ነው። የትኛውም ብሔርተኝነት ላይ ወርዶ ወርዶ ወንዜ ላይና ቀዬ ላይ ነው የሚያርፈው።
ቀዬ ላይ የሚያርፍ ከሆነ ፈጽሞ ብሔርተኝነት አይደለም። አሁን የአማራ ብሔርተኝነት እስከማውቀው ድረስ እጅግ የመጠቀ አሁን ላይ ከፍ እያለ ያለ ወደ ተቋማት ግንባታ የገባ የሰከነ ወደ መሆን እየሄደ ነው። እነዚህ ጎጠኝነት የሚባሉት ያው እንግዲህ አስከሬን ጉድጓድ ውስጥ ከገባ በኋላ የትም አይሄድም አይደል? እዛው ነው የሚቀሩት።
ወደ ተቋማት ግንባታ ሲሉኝ አሁን የአማራ ባንክ እየመጣ ነው።
የተለያዩ ማለት እንችላለን።
የአማራ ሚዲያ ብዙሃን መገናኛ እንደዚሁ እንትን እያለ ነው።
አንዳንዶች አሉ ብቻ
ሌሎች አደረጃጀት አሉ። ያንን እያሉኝ ነው።
እሱም ሊሆን ይችላል። በሀገራዊ ለውጥም ከፍተኛ የአማራ መደራጀት በሀገራዊ ለውጥም ጭምር ከፍተኛ ለውጥ አምጥቷል። ለዚህ ነው ኢትዮጵያ የአማራ ብሔርተኝነት ለራሱ ህልውና ነው፣ ለኢትዮጵያም ትልቅ ምሰሶ የሚሆን ነው ብለን የምናስበው። ስለዚህ የአማራ ብሔርተኝነት ከጎጥ ጋር ማገናኘቱ ምንም አይነት በነገራችን ላይ ሳይንሳዊ ምናምን በምክንያት ነው የሚሆን ነገር አይደለም። ስለዚህ የአማራን አደረጃጀት፣ የአማራን መደራጀት፣ የአማራን ብሔርተኝነት ከነ ጎጠኞች ጋር ከአድዋ ጋር ከሽሬ ጋር የምናገናኘው ከሆነ በብሔርተኝነት ትርጓሜያችን ላይ አሁንም ችግር አለ ማለት ነው። እነሱ የእነሱን ተከትለን አናቅም። አንድ ነገር እኮ አስምሬ ሄጃለሁ ቅድም። የአማራ መደራጀት የአማራ ማንነቱን ፍለጋ ታሪኩን ለማደስ ህልውናው አደጋ ላይ የወደቀውን ለመመለስ ቀና ሲል እኮ ብሔርተኛ ያልሆነው ትህነግ በአማራ ጥላቻ ላይ የቆመው እኮ በብርሃን ፍጥነት ሂዶ ሸለቆ ውስጥ ነው የገባው። ብሔርተኛ አልነበረማ። ብሔርተኛ ቢሆን ኑሮ አይሸነፍም። መጀመሪያውንም አይሸነፍም። በዚህ ምድር ላይ ከማይሸነፉት አንዱ ብሔርተኛ፣ ምክንያቱም በትክክለኛ መንገድ ከሄደ በትንተናና በምክንያት ላይ ስለሚቆም ያን ምክንያት በፍጹም ልትገፋው አትችልም። ያኛው ግን ምክንያታዊም ስላልነበረ የመጣበት መንገድ ያኔ የአማራውን ኢትዮጵያዊነት አልለቅም ብሎ ሙጭጭ ማለት፣ የሌሎቹን ደግሞ እገዛ በጥላቻ በሐሰተኛ ትርክት ላይ ተመስርቶ በማራገቡ ምክንያት ላለፉት 27 ዓመታት ይችን ሀገር እንዳልሆነ ማድረግ አስችሎታል። ነገር ግን ትክክለኛው ብሔርተኝነት የአማራው መደራጀት ከፍ ሲል ቀና ሲል ጠላቴ ነው ያለው በሐሰት ስለነበረ ሲዘራው የነበረው መንግስታዊ መዋቅር የዘረጋው በሐሰተኛ በሚፈርስ በእምቧይ ካብ ላይ ስለነበረ በአንድ ጊዜ ሳያንገራግር ምንም ሳይል ሄዶ እዛ ነው የከተመው። አሁን ደግሞ እገነጥላለሁ ምናምን የሚለው ለዚህ ነው። የአማራን አደረጃጀት የአማራን ብሔርተኝነት ከዛ ጋር አታገናኝ፣ ፈጽሞ ሊገናኝ አይችልም። ትልቅ ብሔርተኝነት ለሀገርም ዋስትና የሚሆን ብሔርተኝነት እያካሄደ ነው።
ጥሩ፣ አንድ ሁለት ጥያቄዎች መጀመሪያ ላንስና ወደ መደምደሚያ ሀሳብ እመጣለሁ። የአማራ ብሔርተኝነት ከኢትዮጵያዊነት ላይ ተጠፋፊ ነው ወይስ ተጓድኖ ወይም በአንድነት መሄድ ይችላል የሚለውን ሀሳብ መጨረሻ ላይ እናነሳለን። ቅድም ያነሱልኝ ሀሳብ ላይ ይሄ የብሔርተኝነት ሀሳብን ከፍ አድርጎ ማጉላት ከምክንያታዊነት አይወጣም ወይ ስለ አይወጣም ብለውኛል። አማራ በጨረቃም ላይ በ space ም ላይ አለ ብለውኛል። እና እስቲ ምክንያቱን ወይም አመክንዮን ያስረዱኝ። በዛ ደረጃ ምናልባትም ጨረቃ ላይ space ላይ ብለዋል። ባለፈውም ጥናታዊ እንትኖትን ሲያቀርቡም ይሄ ሀሳብ እዛ ጋር ተነስቶ ነበርና በምን አውድ ነው?
ይሄ ማለት በቀላሉ መመለስ ይቻላል እኮ። የትኛውም ህዝብ በአሁኑ ሰዓት ሳይንቲስቶቻችን ጨረቃ ላይ እያረፉ ነው አይደል? አማራም አንዱ አካል ነው፣ ማረፍ ይችላል። ስለዚህ በጣም ቀላል እኮ ነው። በክልል እየተወሰነ ክልል የሚለውን ተውት።
አይ ከቦታ ባሻገር በጨረቃም በ space ም ላይ አማራ አለ።
ማንም ይኖራል፣ ፈረንጅም ይኖራል፣ ሌላውም አካል ይኖራል። ስለዚህ አማራም የዛ አይነት እዛ ድረስ ይሄዳል። የእሱ limit የእሱ እዚህ መሬት ላይ ወይም ደግሞ ክልል ክልል የሚባለው አዎ፣ የትኛውም የተወሰነለት ቦታ እዚህ የሚባል አይደለም።
አጽናፍ የለውም እያሉኝ ነው።
የትም ቦታ መኖር ይችላል ማለት ነው። መኖር የሚያስችል ቦታ የሰው ልጅ መድረስ የሚችልበትን ቦታ ሁሉ አማራም ይደርሳል ማለት ነው። ስለዚህ በምን በዚች በምናምን በምናምን የክልሉ ክልላዊነት እንዲያውም ጎጠኝነት አነሳልኝ እንደዛ እንደዛ። ስለዚህ የምታነሳቸው ነገሮች ለአማራ ብሔርተኝነት ምናምን እንደ ችግር የምናነሳቸው ብዙ ነገሮች አሉ። ዲሞክራሲያዊ ብሔርተኝነት ተብሎ ብዙ ተጨቅጭቋል። የአንድነት የዜግነት ፖለቲካ ተብሎ አሁን የሚነሳው መንደርተኝነት፣ እነዚህ የልሂቃን አመለካከት፣ እነዚህ ብዙ ገና የምንቀርፋቸው ነገሮች የሚቀረፉ የአማራ ብሔርተኝነት ወይም የአማራ መደራጀት የሚቀርፋቸው ነገሮች ካልሆኑ በስተቀር የአማራ ብሔርተኝነት እንደሚባለው በውጭ እንደሚወራው ትነግ ሲያራምደው ሌሎቹ ሲያራምዱት ከነበረው ከእንትን ከታች ተነስተ ከላይ አውርጄ ጥላለሁ የሚል ሳይሆን የነበረውን ማስተካከል፣ የተበላሸውን ወደ ነበረበት መመለስ፣ ሀገርም አማራም ሌሎችም በሰላም በፍትሃዊነት አብረው እንዲኖሩ ማድረግ ነው። ህልውናውን በአስተማማኝ ሁኔታ ላይ አቁሞ ዞር ብሎ የሚል አይደለም። የሚቀረው አለ። የመጨረሻው መዳረሻ ኢትዮጵያ የተባለችው ሀገር አደጋ ላይ ላለፉት 50 ዓመታት በተሳሳተ የብሔር ፖለቲካ፣ መሰረት በሌለው የብሔር ፖለቲካ፣ በሐሰተኛ ትርክት ላይ በቆመ ፖለቲካ የተበደለችውን ሀገር እሱ ፈርዶበት እሱም ህልውናው ጭራሽ አደጋ ላይ እንዲሆን የነበረውን ማስተካከል ነው የመጨረሻው። ስለዚህ ትልቁ ችግር አሁን ልክ እንደሚነሳው በኢትዮጵያዊነት ለምን በነገራችን ላይ እዚህ አሁን የአንድነት ፖለቲካ የተናደው የዛሬ 50 ዓመት ነው።
በምክንያት
የብሔር ፖለቲካ ሲነሳ በነገራችን ላይ አንድነት የኢትዮጵያዊነትን ትልቅ ትርጉም ይዞ እስከ 60ዎቹ ሄዷል። ከዛ በኋላ ግን አንድነት ሳይሆን የብሔር ፖለቲካ ሲንጣት ይችን ሀገር ስለ አንድነት አይደለም የሚወራው። ሁሉም የራሱን ስለ ራሱ ነው የሚያወራው። ሁሉም አሁን ደግሞ እየተቸገርን ያለ ነው። አማራ ኢትዮጵያዊነትን ጠልቶ አያውቅም። የአማራ ብሔርተኝነት ከኢትዮጵያዊነት ጋር አይጋጭም። ከኢትዮጵያ ማንነት እንዲያውም ለኢትዮጵያ ማንነት ትልቅ እርሾ መሆን እንጂ አማራ ስለሆነ ኢትዮጵያዊነትን እየካደ እየሄደ አይደለም። በእኔ አማራነት ውስጥ ትልቁ ኢትዮጵያዊነት እየተንቀለቀለው ኢትዮጵያዊነት አለ። ምክንያቱም ቅድም በረጅሙ ስናገር ዓለምን ነፃ ያወጣ ኢትዮጵያዊነት ተገንብቶ ነበር። አድዋ እኮ ዓለምን ነፃ አውጥቷል። የዓለም ጭቁን ጥቁሮች ብቻ ሳይሆን የዓለም ጭቁን ህዝቦች እንደ ህዝብ እኩል ነው በዓለም ደረጃ። ዛሬ ሰብአዊ መብት እያሉ ምዕራባውያን የሚጨፍሩበት እኛ ያስተካከልነው በአድዋ ጦርነት ነው። ነጭም ጥቁርም ጭቁንም ሀብታምም ድሃም በፖለቲካ እኩል ነው ያስባልንበት ነው። ይሄ ትልቅ ማንነት የተገነባው ተገንብቶ የኖረው ባለፉት 50 ዓመታት ግን ተንዷል። በእርግጠኝነት ሁሉም ወደ የራሱ ነው የሄደው። ወደ የራሱ የሄደው ደግሞ በተሰጠው ሐሰተኛ ትርክት ነው። ያን ማስተካከል ነው። ግን አሁን እንደዚህ ሲሆን ልክ አሁን እንደሚጠየቀው በኢትዮጵያዊነት አይሻልም፣ የአንድነት ፖለቲካ፣ የዜግነት ፖለቲካ መተን እንዲናርግ አማራነት አይጠቅምም የሚሉ አካላት አሉ። በነገራችን ላይ
በእነሱ ሳይሆን እሱን ጥያቄ እናስተካክለውና ይሄ የአማራ ብሔርተኝነት ማቀንቀን ለኢትዮጵያዊነት ተግዳሮት አይሆንም ወይ? ወይም ተጠፋፊ አይሆንም ወይ? በኋላ ላይ ልክ በትህነግ እንደተቀነቀነው ትግራዋይነት ወይም በኦነግ እንደተቀነቀነው ኦሮሞነት መጨረሻ ላይ ራሱን የቻለ አዲስ ሀገር አይደለም ወይ ይዞ የሚወጣው?
ጥሩ ነው። ይሄ ነዋ ልዩነቱ እዚህ ላይ ግልጽ መሆን አለበት። ትህነግ ሲነሳ ኦነግም እንዳልከው በ1960ዎቹ ሲነሱ ኢትዮጵያን ማፍረስ ነው መጀመሪያ። ቅድም እኮ አሁን 2010 ላይ ወደ ትግል የገባ ነው ኢትዮጵያዊነትን ነው ያስገባን የሚል አካል እኮ ነው። ኢትዮጵያዊነት ጠላታችን ነው ብሎ የፈረጀ አካል እኮ ነው ያኛው። ከዛ ሲቀጥል ደግሞ ትልቁ መነሻው አማራ ነው። አማራን ደግሞ ከኢትዮጵያዊነት ጋር አያይዘው ኢትዮጵያዊነትን ማውደም አለብን ብሎ የተነሳ አካልና ኢትዮጵያዊነትን ማዳን አለብን ያለ አንድ አይደለም። የአማራ መደራጀት ሁል ጊዜ መታሰብ ያለበት ከትህነግ ጋር ሊገናኝ አይችልም። ትህነግ መጀመሪያ ነገር ብሔርተኛም አይደለም፣ ወራሪ ነው። የሌለ ነገር ፈጥሮ ነው የመጣው። በምክንያት ላይ የቆመ አይደለም። በስስ ብልቶች ላይ ነው የመጣው። ይሄ ደግሞ እኔ ብሔርተኝነት አልለውም። አሁን አማራ ከሚያራምደው ከያዘው መደራጀት ጋር በፍጹም የሚገናኝ አይደለም። አማራ ግን ዓላማው አንድ ነው። የአማራን ሕልውና በጽኑ መሰረት ላይ አቁሞ ለታላቋ ሀገር አንድ ትልቅ ምሰሶ መሆን ነው። ይሄ ነው ዓላማው። ስለዚህ ከኢትዮጵያዊነት ጋር መጋጨት አይደለም፣ ለኢትዮጵያዊነት ትልቅ መሰረት ነው የሚሆነው የአማራ ብሔርተኝነት፣ የአማራ መደራጀት ይሄ ነው። ይሄ ሆኖ እያለ ግን የተቸገርነው ሁሉም እንግዲህ ብሔርተኝነት አጀንዳ ነው። በነገራችን ላይ አንድ ህዝብ አንድ አጀንዳ ካለ ሌላ አያስተናግድም። ያንን መጨረስ መቻል አለበት። እንዲያውም አንድ ነገር ማንሳት እፈልጋለሁ። የአማራ መደራጀት እኮ አይደለም ለኢትዮጵያዊነት መሰናክል ሊሆን አደጋ ላይ አረንቋ ውስጥ እንዲወድቅ ፈልገው የነበሩ አካላት ሳይወዱ በግድ እኮ ኢትዮጵያዊነት እንዲያቀነቅኑ አድርጓል እኮ። ይሄ በግልጽ በአደባባይ የሚታይ እኮ ነው። የአማራ መደራጀት ከጀመረ ከ2008 በኋላ ያለው እና ከዛ በፊት ያለውን እኮ ጽሁፎችን ብቻ አይቶ መናገር ይቻላል እኮ። ኢትዮጵያዊነት መዳኛችን ነው መባል የጀመረው አማራ መደራጀት ከጀመረ፣ አማራ ነኝ ህልውና አደጋ ላይ ወድቋል ማለት ከጀመረ በኋላ ምን አደረገ? ኢትዮጵያዊነት በሰፊው እንዲነገር ተደርጓል። ስለዚህ አማራ በሁለት መንገድ ይጠቅማል። አንደኛ ሀገረ ኢትዮጵያ በምትገነባበት ወቅት አሻራውን በትልቁ አሳርፏል። አሁን ደግሞ አደጋ ላይ በነበረችበት ጭራሽ ልትበታተን ኢትዮጵያዊነት ጠላታችን ነው ብሎ በአደባባይ መነገር በሚነገርበት ወቅት የታገልነው ኢትዮጵያዊነት ነው በረሃ ያስወጣን ብሎ የሚናገር፣ በህገ መንግስት ደረጃ ሳይቀር ንደነዋል የሚል አካል በተፈጠረበት ወቅት ሲመጣ የለም ያ እንደገና ተቀይሮ ኢትዮጵያዊነት መዳኛችን ነው እንዲባል አድርጓል። ስለዚህ የአማራ ብሔርተኝነት እንዲያውም የተሻለ ከሌሎቹ ወንድሞቹ ጋር ኢትዮጵያን ለመገንባት ያገለግላል እንጂ ለኢትዮጵያ ጸር አይሆንም። አነሳሱም እሱ ስላልሆነ፣ ዓላማውም ስላልሆነ፣ ስለዚህ አሁን አማራን በዜግነት ፖለቲካ፣ በአንድነት ፖለቲካ መጨቅጨቅና መነዝነዝ ያለአዋቂ ሳቢ ነው የሚያደርገው። አማራ እኮ እያለ ያለው እኔ ያልተወከልኩበት ብቻ ሳይሆን ይህ ህገ መንግስት ሌሎች ብሔር ብሔረሰቦችም በቅጡ አልተወከሉም፣ የተወከሉ አይደሉም። ለእኔ ቀጥታ የሞት ደብዳቤ ማለት ነው ህገ መንግስቱ፣ ለሌሎቹም አፓርታይድ ነው። ስለዚህ አሁን በለውጥ ሂደት ውስጥ ስላለን ለውጡ በትክክል እንዲሄድ ወደምንፈልገው እንድንሻገር ይሄ አፓርታይድ የሆነ ፖሊሲና ህግ እንዲቀረጽ ያደረገ ህገ መንግስታዊ ስርዓት በስምምነታችን መለወጥ አለበት የሚለው ለዚህ ነው። ለሌሎች ወንድሞች ማንንም ለማንም በጠላትነት የሚቆም ስላልሆነ መነሻው ያንን ሀሰተኛ ትርክት ቀይሮ ይቺ ሀገር ፍትሐዊ ሆና ሁሉን የምታስተናግድ እንድትሆን ምኞቱም ዓላማውም ስለሆነ ከኢትዮጵያዊነት ጋር አይጋጭም። ዛሬ ህገ መንግስታዊ ስርዓት ወይም ህገ መንግስቱ እንዲሻሻል በእኔ ግምት መቀየር ነው ያለበት ብዬ አስባለሁ። ትልቁ ነገር አንድነትን ሊያመጣ የማይችል ስለሆነ ነው። ዜግነት በዚህ ሀገር በዚህ ህገ መንግስት ላይ አይስተናገድም በሁለት ምክንያቶች። አንደኛ የህገ መንግስት ሲቀረጽ በዋናነት ኢትዮጵያዊነትን የሚያቀነቅነውን መምቻ ተደርጎ ስለታሰበ የመጀመሪያው ምንድን ነው? በዜግነት ላይ በዜግነት መቃብር ላይ ቆሞ በብሔር ምሰሶ ላይ የቆመ ነው። ለምሳሌ እዚህ ሀገር የብሔሮችን የስልጣን ባለቤት መሆን በጽኑ ደግፋለሁ። ነገር ግን ዜግነት ዜጎችን ማግለል አልነበረብህም። ዜጋ የስልጣን ባለቤት አይደለም ማየት ይቻላል። ህገ መንግስቱ።
ያ ብሔር ብሔረሰቦችና ህዝቦች ነው የሚለው።
አዎ፣ ወረድ ሲል ደግሞ ዜጋ የሀገር ባለቤት አይደለም። አንቀጽ 46 ማየት ይቻላል። እሱ ብቻ አይደለም። አንቀጽ 32 ላይ ምን ይላል? የኢትዮጵያን ዜጎች ከአንድ የውጭ ሀገር ዜጋ ጋር እኩል ነው የሚያደርጋቸው። በየትኛውም ቦታ ኢትዮጵያዊ የሆነ ወይም ሌላ በህጋዊ መንገድ ወደ ሀገር ውስጥ የገባ የውጭ ዜጋ በየትኛውም ክልል የመዘዋወር፣ መኖር፣ ሰርቶ መብላት ይችላል ይላል። ግን ባለቤት አይደለም። ያ የውጭ ዜጋ አይና አላማረኝም ሲል አንድ ክልል ሊያባርረው ይችላል። ኢትዮጵያዊ ዜጋም እንደዛው ነው። ሌላኛው ውክልና የለውም። ዜጋ ውክልነት የለውም። የፌዴሬሽን ምክር ቤት ውክልና የሚያብቀው ለብሔር ብሔረሰቦች ነው። ስለዚህ የዜግነት ፖለቲካ፣ የአንድነት ፖለቲካ ይህንን ሳትቀይር እንዴት ነው የምታራምደው? ሌላው ህገ መንግስቱን ማሻሻል አንችልም። ይህንን ለማስተካከል የኢትዮጵያን ህገ መንግስት አሁን ያለውን ለማሻሻል መጽሐፍ ቅዱስን ደፍረህ ፈጣሪን ደፍረህ ብታሻሽለው ፈጣሪ በአንተ ላይ በፈጠረው ፍጡር ላይ ስለማይጨክን ምንም አይልም። ይሄኛው ወደ ሌላ ትርምስ ሊያመራ ይችላል። ስለዚህ የአማራ ብሔርተኝነት እነዚህ ሁሉ ወይም ማደራጀት እነዚህ ሁሉ እንዲስተካከሉ እንጂ ኢትዮጵያዊነትን የሚጻረር ኢትዮጵያዊነት በተቃራኒ የቆመ አይደለም። የመጨረሻ ግቡ ፍትሐዊ ሀገር መፍጠር ነው። እንግዲህ እሱን እናየዋለን። ጥሩ ጅምሮችም እያየን ነው። ተቋማት እየተገነቡ ነው። በብዙ መንገድ አማራ ላይ የሚካሄዱ ሁሉንም ያካተቱ ናቸው። ከሌሎቹም ጋር ጥሩ ግንኙነት እየፈጠረ ነው። ስለዚህ የአማራን መደራጀት ከሌሎቹ ጋር ዓለም ላይ ካሉ ከትልልቆቹ ማወዳደር ይቻል ይሆናል። ነገር ግን ትህነግ ይመራው በነበረው በበታችነት ስሜት ተነስቶ ሌላውን ለማውደም አገር እስከ ማውደም ነው የሄደው። ለዚህ ነው ህገ መንግስት ሲረቀቅ ሲጻፍ በዋናነት መገንጠል ቀላል ነው። በ24 ሰዓት መገንጠል ይቻላል። ያን ህገ መንግስት ለማሻሻል ግን አመታት ይፈጃሉ፣ እንዲያውም አይቻልም። ሁለተኛ አብሮ ለመኖር እዚሁ በሰከንድ በምትፈልገው መንገድ ክልል መሆን ትችላለህ። ህገ መንግስቱ ማሻሻል አንድ ለምሳሌ አማራ እንውሰደው እና ህገ መንግስቱ ስላልተወከልኩ ወይም ዲሞክራሲያዊ እንዲሆን ወይም የትኛውም ክልል ተነስቶ ይሻሻልልኝ ቢል መሻሻል እጅግ ከፍተኛ ከሆነ ገደል አፋፍ ላይ ራስህን ግማሽ ሰውነትህን ዘቅዝቀህ በየትኛው ሰከንድ ላይ እንደምትወርድ ሳታውቀው እንደማንጠልጠል ማለት ነው። ለዚህ ነው ኢትዮጵያ በተለይ አሁን ለውጥ ላይ በለውጥ ሂደት ላይ ስለሆነች በዚህ ለውጥ ላይ እንድትቀጥል ከተፈለገ ትልቁ የስርዓት ጥያቄ ነው። የአማራን ማደራጀትም ያነሳው የስርዓት ጥያቄ ነው። ኢትዮጵያዊነትን አደጋ ላይ ጥሎት የኖረው የስርዓት ጥያቄ ነው። ማንኛውንም እዚህ ሀገር አለው የሚለውን ብሔር ብሔረሰብና ህዝብ በፍትሐዊነት ማስተናገድ የሚችል ስርዓት ባለማቆማችን ነው። የበዳይ ተበዳይ ትርክት ላይ በመቆማችን ነው። የአሸናፊ ተሸናፊ ድራማ ስናስቀጥል በመኖራችን ነው።
ልዕለ መርህ ላይ ባለመመስረታችን፣ ባለመስማማታችን ስለሆነ የአማራ መደራጀት ለሀገሩ ቀናይ በመሆን እንጂ ሀገሩን በተጻራሪ ለመቆም በፈጽሞ አይደለም። ምክንያቶቹ መዘርዘር ይቻላል። እንዲህ ይሄ ነው የሚሆነው።
አመሰግናለሁ። አድማጭ ተመልካቾቻችን፣ ይህ ወቅታዊ ሀገራዊ ዳሰሳ ፕሮግራማችን ነው። ከዛሬ እንግዳዬ ጋር ከህግ ምሁሩ አቶ ሶፎንያስ አለሙ ጋር ያደረግነው ውይይት በዚሁ ይጠናቀቃል። ሳምንት ከሌላ እንግዳ ጋር በሌላ ፕሮግራም እንገናኛለን።